እነ ሳራን፣ እነ ሙኒትን፣ እነ ሀቢባን እያሉ የሚጮሁልን እኮ የመዳም ቅመሞች እኮ ብር የሰጡ እኮ አትንኳቸው እያሉ የሚጮሁልን። እናንተማ በአንድ account ኣችሁ እኮ በቀደም እኮ አሳያችሁ። እናቴ ትሙት ማሚ ሚኪ ፊት አውራሪ ምሎ የተወው እንደዛ ቁጭ ብለንለት tap tap እየተደረገ አንድ ሞኝ ነው ብሎ በእንትኑ በአንደኛው account በዛ account እርዳታ በጠየቀበት account ደግሞ እነ ዮዳቤ ጥቅም ባይኖራቸው እኮ እርዳታ አይረዱም ብሎ ሲኮምት ሚኪ ምሎ ተወ ተወ። ገባችሁ? ስለዚህ መረጃ ስትጠየቁ አታጉረምርሙ። ይሄ ህዝብ ያለ ማስረጃ አይረዳም። ጥግ ድረስ መረጃ ትጠየቃላችሁ። ዶክተሩ መቼ ቀኑ መቼ እንደተጻፈ ሰዓቱ፣ የት ሆስፒታል፣ በምን original ነው ወይ የሚባለው ሁሉንም እንጠይቃለን። ለምን እኛ ስንሰደብ ስንረገጥ የተረዳችሁት ቤተሰቦችም ተረጂዎችም አንድ ቀን ቪዲዮ ሰርታችሁ ተከላከላችሁልን አታውቁም። የፈረደባቸው እነዚህ ሰው ቤት የሚንከራተቱት ጨለማ ውስጥ AC ም ፀሐይ የሚፈራረቅባቸው እነሱ ናቸው ለእኛ ድምፅ እየሆኑ ነው ያሉት። ተው አትስረቁ፣ እኛ በሰጠነው እናንተ ማን ሌባ የምትሏቸው ብሎ የሚከላከሉ
ላ የአዚዛ ደግሞ በዛ፣ ወላሂ ላዚም በዛ። የአዚዛን አበዙት። ተነፈሽ ብለው እሷ ላይ አደረግሽ ብለው እሷ ላይ የምትደርስላቸው የምታደርግላቸው እሷ፣ የሚነሱት እሷ ላይ።
ይጠይቃል።
ይቅርታ ይጠይቃል። ሲጀመር እሱን
ጠባን ይጠይቃል። ይሄ ግዴታው ነው፣ እንደ ግዴታው ነው የምናይበት። እኛ ሁሉም ሰው በዝነት አይደለ፣ ሁሉም በረህመት አይደለ ሊረዳ ያለው። ሁሉም ሰው እኮ እዚህ ሁላችንም ስራውን ትተን ነው። ማንም የአባታችን ላይ ወንድማችን እኔ ቤት እንደናንተው ነው social media ላይ የማውቀው። ስለዚህ ሰው ሊረዳ እስከቀረበ ድረስ ትሁት ነው መሆን ያለበት። ግን ወላሂ ነው የምላቸው ያጀማ ስህተት አለ። አዚዛ ግን በጣም ይቅርታ ማኩይ፣ በጣም ይቅርታ አፉ በይን።
ይምጣ ፎዚዬ ይምጣና አሁን ምን እንደሆነ ታውቂያለሽ? ይምጣና እኛ የምናስረዳው ይረዳና ይህንን ነገር ለማድረግ ፍቃደኛ ነው ወይ?
ልደውልለት።
ገባሽ? ፍቃደኛ ነው guys። አሁን እናንተ ሁላችሁ ሌላ ቤት ራሱ እናንተ ኡስማን ኡስማን ብላችሁ ስትጽፉ እናንተ ምርታ እንድትሆኑ የተጠየቀውን ነገር ማቅረብ አለበት። እኔ ቤት ይሁን somebody ቤት ይሁን ማንኛውም ሰው ቤት ይሁን እሱን እርዳታ ለማድረግ የተጠየቀውን ነገር ማቅረብ አለበት። መቼም አንድ ሰው ሌባ የሚባለው ከኪስ ስላወጣ ስለሰረቀ ብቻ አይደለም፣ ብዙ ነገሮች አሉ። ስለዚህ እናንተን እርዱ ብለን የምናመጣው ሰው purposely በቂ ማስረጃ ከሌለው ሌቦች እኛ ነን። የመጀመሪያው ሌቦች እኛ ነን። እናንተ እንድትዘረፉ እናንተ ሌላ ነገር እንዲደረግባችሁ እያመጣን እያሳየን ነው እንጂ እያመጣን እያስለቀስንባችሁ ነው እንጂ እናንተ አይደላችሁ። ስለዚህ እኛ መጀመሪያ ይህንን ነገር control ካላደረግን ሌላ ሰው ሊያደርግ አይችልም። በተለይ ቤቱን የሚከፍት ሰው that means በየቦታው ኡስማን ተመልሶ ቢሄድ መረጃና ማስረጃ ያስፈልገዋል። ስለዚህ መረጃና ማስረጃ የሌለው ሰው ደግሞ ለማምጣት ይሞክራል። ለምን ጠየቃችሁ ብሎ ደግሞ እንደዚህ መሆን የለበትም። ስለዚህ መረጃ ግዴታ ነው guys። በዚህ ደግሞ እመኑ። ለምን የእናታችሁ ልጅ አይሆንም? እናንተ አንድ ሳንቲም የምታመጡት የሰው ቤት ፈግፍጋችሁ የሰው የማንንም የህፃን ዳይፐር ቀይራችሁ የሚበላ ተቆልፎባችሁ እንደኛ እንኳ ቂጣችሁን እያነጠነጣችሁ አይደለም። አብዛኛው የሚረዳው ማዳም ቤት ያለ ነው። ውጭ ያለው ከየት ተርፎት ነው የሚረዳው? ማንም አይረዳልሽም። ስለዚህ እናንተን አምጥተን ስናሳያችሁ በመረጃና በማስረጃ ይሁን። ያለበለዛ no መቼም ቢሆን መቼም እናንተን ከመግደል አይተናነስም። ብራቸውን ወሰዱባቸው ስንል እንጮኋለን። ብራችሁን ከመውሰድ አንተናነስም እኛ። ስለዚህ guys ፈርዶስን follow አድርጓት። መረጃ ብለን ኡስማንን መጠየቃችን ስህተት አይደለም። ይህንን ስለጠየቅን ደግሞ እንደነው አት መናያው
አንዴ ልናገር።
አሊ አሊ ተራ አንጠብቆ ወንድሜ እንዲህ መናናት።
ይቅርታ ሁላችሁንም አንዴ ልናገር ብዬ ነው። እኔም ብዙ ብዙ ፈተና ገጥሞኛል። እንዲህ በእምነት በእንደዚህ ሰው በማለት ምናምን የሚባለው ማለት ነው። መጀመሪያ ነገር እኔ ታመምኩ ብዬ ስመጣ ቁስሉን በሽታዬን አላሳያችሁ ለእናንተም ሊዘገንን ይሆናል በውስጥ ልላክላችሁ ብሎ ከእንደገና ደግሞ ማስረጃውን ልኮ ስንት አለ ቆሞ የሚለምነን። እኔ message ማሳየት እችላለሁ። ስንት ሰው በሽታውን እንዲህ እያደረገ የሚልክ ማለት ነው። ለምን ተጠየቅኩኝ ብሎ እንደዚህ አይነት ሰው ደግሞ ይዞ የመጣውን ሰው መናገር ማለት በቃ መታከም አይፈልግም ይህ ሰው ማለት ነው። መረዳት አይፈልግም ማለት ነው። አንደኛ፣ ሁለተኛ ልክ ናችሁ ሁላችሁም ቢሆን መጨረሻ ላይ ሰው አያመሰግንም። የታከመውም ሰው አያመሰግንም፣ የዳነውም ሰው አያመሰግንም፣ የተረዳውም ሰው አያመሰግንም። አንድ ግን ስህተት ቢገኝባችሁ፣ አንድ ስህተት አይደለም ነው ወሬ ቢገኝባችሁ መጀመሪያ እጁን የሚያነሳው ያ የተረዳው ሰው ነው። ስለዚህ አሁንም ይቅርታ ብቻ ማለት ሳይሆን ይሄን ልጅ ፈቃደኛ ነህ አይደለም ሁላ ተብሎ መጠየቅም የለበትም።
እሱ ነበር መለመን የነበረበት ሲጀመር፣ እንኳን አይደለም ሊሰድብ ይቅርና ማለት ነው። ሌላው ደግሞ ይሄ ማስተዛዘን የሚባለው በቃ ሆድ ብሶት ነው ምን ብሎት ነው ሆድ
በነገራችን ላይ አዚዛን ሰድቧት አይደለም guys፣ ስድብ አፋውጥቶ ስድብ ሳይሆን አዚዛን አንቺ ነሽ መረጃ ይምጣ እያልሽ የምታነሳሽብኝ አንቺ ነሽ፣ አንቺ ነሽ እንደዚህ ያደረግሽው ነው እያላት ያለው እንጂ እንደዚህ ነሽ እንደዚህ ነሽ እንደዚህ ነሽ ብሎ አይደለም የሰደባት። እሺ guys በደንብ አዳምጡ። አዚዛን እያላት ያላት ምንድነው? አንቺ ነሽ መረጃ እንዲመጣ የምታደርጊው እንጂ ማንም ሰው check አላደረገም ነበረ ነው ያለው። እሺ ሰደብ አይደለም። ነገ ደግሞ ሄዳችሁ
ደግሞ ጭራሽ የተናገረችው ነገር የለም፣ ያለችውም ነገር የለም።
ሌላ እሷ ምንም እንጂ አዎ ሌላ ቦታ ሄዳችሁ ሰደባት እንዲህ አላት እያላችሁ ደግሞ እንትን እንዳትሉ እሺ፣ እንዳታቀሳሰሩ።
ከቃሏም አልወጣም።
እሺ አሁን ተናገር አሊ።
እሺ እንዴት ነው? ሁላችሁንም ሰላም ብያለሁኝ። እኔም በዚህ በኦስማን ጉዳይ ነውና ማለት ነው። አሁን መሲና አንቺ የተናገራችሁን ነገር ትክክል ነው። እኔ ልጁ ጋርም እኔም ጋር እናወራል። ያው በውስጥ እንደዚህ አይነት ነገር ይሄ መረጃ እንጣ ብሎ መጠየቅ ማንንም ሰው ሊያስከፋም ሆነ ሊያስቀይም አይገባም። በነገራችን ላይ መረጃ መጠየቅ ይሄ ከምንም አይነት መንገድ ጋር ሊገጣጠሙ ሊገናኝ የሚችል ነገር አይደለም። የታመመ ሰው መረጃ ያመጣል። ምክንያቱም እንኳን የሚረዳ ሰው ቀርቶ ቤተሰብ ራሱ የሆነ ነገር ስትፈልጊ እስኪ ሞና ነው ብሎ ነው ጫማ ሲቀድር ጫማ መቀደዱ ማሳየት አለብህ፣ ግድ ነው። ስለዚህ መሰደብም ሆነ ምንም ይሄ እንትን ማለት እንትን አይለውም፣ ይረዳል። እኔ ባለፈው አንቺ ስትይ ሰምቼ ማለት ነው መሲ እና ሳሪ ስትሉ ሰምቼ ከ follow ይልቅ የብር challenge ይጀመርለት ባላችሁት እኔም በዛ ነገር ተስማምቻለሁ። ግን አሁን መረጃ ይምጣ ካላችሁ ሰው እናንተ ለማስረዳት ፈቃደኛ ከሆናችሁ እሱ ሙሉ መረጃ ማሳየት መቻል አለበት። ያንን ምንም ችግር የለውም። በቃ ሰው ምክንያቱም ሰው የሚያመጣው የትም
ማና ግባ አልፈልግም አልኩ እኮ አትበል። ለምን አልፈልግም ትላለህ ወንድም?
ኡስማን እንደሱ አይደለም።
ኡስማን ስርዓት
ሌላ ነገር ነው የሚያስመስለው። እኔ አንድ ነገር ልንገርህ።
እዚህ ጋር
Comment ኡን አጥፉበት።
ቆይ አንድ ጊዜ አታጥፉበት።
ና በአንደበት ይናገር ሙኒቴ አይሻልም ውዴ?
እኮ ይሄ ሌላ ነገር ነው የሚያስመስልበት። መረጃ የሌለው ሰው
ሳሪ አንድ ነገር ልናገር። ሁላችሁንም ይቅርታ፣ እኔ አዚዛንም ቢሆን ይቅርታ ከፈለገች ይቅርታ ለንግግሬ። ግን እኔ አንድ ነገር እዚህ ጋር የምላችሁ ነገር እኔ ከዚህ በፊትም ገንዘብ ተዋጥቶልኝ ገንዘብ በልቼ ከሆነ ከዚህ በፊት የተዋጣልህን ገንዘብ ምን አደረግከው በሉኝና ማስረጃ ልስጣችሁ። 4 ነጥብ።
ኡስማን አይደለም አይደለም፣
ሳሪ አዳምጪኝ፣ ሳሪ አዳምጪኝ፣ please አዳምጪኝ፣ እስከ መጨረሻው አዳምጪኝ። አይደለም እኔ ገንዘብ ተዋጥቶልኝ እና አቡ አሚራ ከዚህ በፊት እና አቡ አሪም እነ ሰይዶ ረባቡ እና አቡ አሚራ እነ ጥጋቡ እነ ሚነወር ተሰብስቦ ገንዘብ አዋጥተውልኝ ተጠይቀዋል ወይ? ተጠይቀዋል ወይ?
አንተ አማርኛ ይገባሃል? ቆይ ሳሪ አንድ ጊዜ አንተ ኦስማን፣ እኔ አንድ ነገር
Process ላይ የሕክምና process ላይ ነው ያለሁት። አንድ ዶክተር ነው አንድ ዶክተር ጋር ነው ያለሁት። አንድ ያለሁት።
እሱን እኮ ነው የተባልከው። ምን ሆነሃል?
እንዴ ኡስሚ የተጠየቀው እኮ እሱን ነው።
እሱን እኮ ነው የተጠየቅከው።
እና አቦ አሚራ ስላልተጠየቀ
ቪዲዮ ክፈቱና ላሳያችሁ። አሁን ቪዲዮ ክፈቱና ማስረጃ ላሳያችሁ።
ክልክል ነው፣ ክልክል ነው፣ እንደዛ ክልክል ነው። አንተ የ medical ወረቀት እኔ ያንተን
እኮ ሂደት ላይ ያለሁበትን ላሳያችሁ። እሺ ክፈቱልኝና ቪዲዮ እኔ ሂደት ላይ መኖሬን ላሳያችሁ። ሙሉ ማስረጃ ላሳያችሁ። ሙሉ
አይቻልም፣ አይቻልም።
እንደሱ እኮ አይደለም ኡስማን አንተ
ቆይ ሳሪ፣ እኔ ላስረዳ።
አንድ ጊዜ ይግባው። ይኸውልሽ የሚመጣውን ወረቀት እኮ እኔ ወይም መሲ ወይም አንቺ አይደለሽም የምናነበው። ዶክተር የሆነ ሰው ስለ ምን እንደተጻፈ እዛ ጋር ምን ይገባናል እኛ? የ medical ቋንቋ እኮ ራሱን የቻለ የተለየ ነው። አንድ ዶክተር ጋር ወስደን አዎ ይሄ ወረቀት እንዲህ እንዲህ ነው የሚለው ትክክል ነው እኮ ብሎን ነው እንጂ የምናመጣው የአንተን የ medical ወረቀት ማንም አይገባውም እዚህ ጋር። ይሄንን እዚህ ጋር ዶክተር አይደለንም።
አይደለም ማሚ፣ እሱ ብቻ ደግሞ ሳይሆን ብር የተጠየቅበት ለምሳሌ በቃ የበቀደሟ ልጅ የከሊፋ ሆስፒታል እዚህ ዱባይ ላይ ኡስማን አዳምጥ፣ 27,000 ድርሃም ብሎ በስነ ስርዓት የብሩ መጠን ጽፎ ለሕክምናው የሚያስፈልገው ይሄ ነው ብሎ ጽፎ የጻፈልህን ዶክተር የጻፈልህን ማስረጃ ነው አምጣ የተባልከው እንጂ ሂደትማ ሂደት በሂደት ምን ያህል ብለን ነው?
እኔ እኮ ገና እየመጣሁ አይደለም እኮ ሳሪ፣ አድምጡኝ። እኔ እኮ ገና እየመጣሁ አይደለም። አዲስ እኮ እኔ በሕክምና process ላይ ነው ያለሁት ማለት
የተጠየክበት የሕክምና ወረቀት የብሩ እንትን ዶክተር የጻፈልህ ወረቀት አለክ?
እኮ አላዳመጣችሁኝም እኮ።
እሺ አሁን አውራ።
ብታዳምጡኝ የኔን ሀሳብ
አውራ።
እናንተ የምታወሩኝ ነገርና አሁን እኔ የማወራው ነገር አልተገናኝም። እኔ አሁን ያለሁት እዛው ዶክተር ውስጥ ነው ያለሁት፣ process ኡ ላይ ነው ያለሁት። የኔ case የብልቱ case ስለሆነ የኔ case አንድ የሚያልቅ ስላልነበረ እዛ ያው ዶክተር ነው አመልያ የሚያደርገኝ። እዛው مستشفى ውስጥ ያለሁት እኮ አልወጣሁም። የገንዘብ ተጨማሪነት ነው አሁን እዚህ ጋር የሚኖረው እንጂ እዛው process ውስጥ ነው ያለሁት እያልኳችሁ እኮ ነው ያለሁት። በዚህ process ውስጥ መሆኔን የምትፈልጉ ከሆነ ሙሉ document አለኝ። እንኳን አይደለም ሲዲ ሳይቀር አለ፣ የዶክተሮች የ مستشفى ው ሲዲ ሳይቀር አለ። አመልያ የሚያደርጉብኝ ሲዲ ሳይቀር አለላችሁ እኮ። እኔ ያለሁት እዛው
Okay፣ ስንት ብር ጎደለህ አሉ ኡስማን? ስንት ብር ጎደለህ አሉ? ስንት ብር ጨምር አሉ?
አሁን የጨረስኩትን አመልያ አሁን እኔ እዚህ መናገር አልፈልግም። ለምን ድንገራችሁ ግን እኔ ከዚህ በፊት አመልያ ያደረግኩት የቱቦ ማጠር ስለነበረ ያንን ቱቦ ማጠር አመልያ አድርጎኛል። አሁን ያ ቱቦ ስላጠረና እንደገና ደግሞ ወደታች እየሳበኝ ስለሆነ ተመልሼ አመልያ ልቀድር ነው። አሁን የጨረስኩትን ገንዘብ መልሶ ይጠይቀኛል። አሁን እኔ በውስጥ እነግራቸዋለሁ ብዬ
ይጠይቀኛል። No, ገና ይጠይቀ። በቃ ኡስማን እንደዚህ አድርግ። አሁን ቀላሉ መፍትሄ ይኸውልህ፣ እኛም ሰዓታችንን ከምንፈጅ ቆይ ቆይ፣ አንተ ገና ሂደት ነው እያልክ ያለው።
አልጨረስኩም።
ስለዚህ ሄደህ ሆስፒታሉ የጠየቀውን የብር ወረቀት ይዘና ትረዳለህ። አብሽር።
ሆስፒታል ውስጥ ነኝ እኮ አለ ኡስማን፣ ሆስፒታል ውስጥ አለ።
ሆስፒታሉ እኮ ታዲያ ምን ያህል ሂሳብ እንደሆነ እኮ ይነግረዋል።
እኔ ሆስፒታል ውስጥ ነኝ እኮ ያለሁት። እኔ እኮ አዲስ አይደለም እኮ ሆስፒታል ውስጥ ነው ያለሁት። ከሆስፒታሉ እኮ አልወጣሁም። ሆስፒታል ውስጥ ነው ያለሁት እኮ አሁን እኔ።
እሺ አውራ እስቲ ጨርስ።
እኮ ይኸውልህ እነሱን ማለት ያለብህ የምትጠይቃቸው እኮ የሚቀጥለው surgery በግምት ምን ያህል ይፈጃል?
እሺ ቪዲዮ ክፈቱልኝና ላሳያቸው፣ የተወሰነ ነገር ላሳያችሁ እኮ አልኳችሁ።
አልገባውም። እኛ የምንለው
አይደለም።
ኡስሚ ተረጋጋ። ቪዲዮ አሁን ወረቀት መታየት አይችልም፣ live ላይ ይዘጋል እየተባለ ነው።
አይደለም፣ ወረቀቱን አያሳየም ፎዝዬ። ግን እሱ የተጠየቀበት የብር መጠን ካለ እኮ ለአንቺ ቢላክላት በቃ እሱን እኮ ነው የምንፈልገው። እስሚ የምታሳየው ወረቀት ነው ወንድሜ።
እንደ አዲስ ካልተጻፈ የሚያጽፍ ችግር የለውም።
ኡስማን የምታሳየን ቆይ guys።
ኡስሚ አብሽር ተረጋጋ።
እንደ አዲስ አላጻፍኩም። እኔ ሕክምና ሂደት ላይ ነው ያለሁት፣ እዛው ሂደት ላይ ነው ያለሁት እኮ ነው የምላችሁ። እኔ ሂደት ላይ ነው ያለሁት። እኔ ውሸቴን ከሆነ እናንተ አላመናችሁ ከሆነ ሕክምና ሂደት ላይ ነው ያለሁት። ይሄንን ሙሉ በአካል መጥቶ ሰው ማየት ይችላል። በአካል አይደለም በዚህ ሌላ ይቅር፣ በአካል መጥቶ ማየት ይችላል። ከዶክተሩ ጋር ማውራት ይችላል እኮ።
አይደለም አይደለም፣
ሁሉም ሰው አምኖሃል። ሁሉም ሰው አምኖሃል። ግን ወረቀት ፈለገ፣ ማስረጃ ፈለጉ። ኡስሚዬ ችግር የለውም።
ታዲያ ሁሉም ሰው ካመነኝና ህዝብ አምኖኝ ከሆነ እንርዳው የሚሉት እዚህ ጋር ሌላ የተለየ ነገር እኮ የለውም። እኔ مستشفى ውስጥ ነው ያለሁት። አንድ ዶክተር ነው አመልያ ያደረገኝ። አሁንም አመልያ የምደረገው እዛው ነው። አሁንም ከዛ مستشفى አልወጣሁም።
እኮ ኡስሚ የእኛ ጥያቄ እኮ አልገባህም። አመልያ ልትደረግ ነው። አሁንም እዛ ውስጥ ነህ ሳ ወንድሜ። ግን የተጠየቅከው ብር ምን ያህል ነው?
እኔ አሁን አመልያ ያላደረግኩበት የጨረስኩት 20,000 ብር ነው። አጠቃላይ የምነግራችሁ ነገር 20,000 ብር ነው። እስከ መድኃኒት ውስጥ ተምኖ 20,000 ብር ጨርሻለሁ። አሁንም መልሼ አመልያ የማደርገው ተመሳሳይ ነው። Case ኡ ያው ነው። ተመሳሳይነቱ ምንድን ነው? በውስጥ እነግራቸዋለሁ ያልኩት አሁን እንደዛው ቀደው ቱቦ የማስረዘም ስራ ስለሆነ የሚሰሩት ያንን ነው የሚጨርሰው። በቃ የኔን ወጪና እዚህ ያለሁበትን ወጪ የምቆይበትን ማንም ሰው የለኝም። ግን ይሄንን ብላችሁ ካሰባችሁ ከ20 እስከ 25 ሺህ ሪያል ካዋጣችሁልኝ ይበቃኛል ብዬ ያልኩት ለዛ ነበረ።
ጥሩ እሺ ኡስሚ ትክክል። አሁን በቃ አገኘሁህ። ስለዚህ አሁን አንተ ቀጣይ step operation ለማድረግ የዛኑ አይነት ስለሆነ ይሄ ያስፈልገኛል ነው የምትለው። ትክክል። ይሄ አንተ ግምት ነው። ነገር ግን ወንድሜ በቀጣይ step አሁንም እዛ ሆስፒታል ውስጥ ነህ፣ ኦፕሬሽን ስለሚያስፈልግህ ይሄን ያህል ብር አምጣ የሚል ወረቀት ሰጥቶሃል ወይስ አልሰጠህም?
አልሰጠኝም። መቼ ወጣሁና ነው? አሁን እኮ ገና ቁስሌ እያገገመ እኮ ነው። አሁን እኮ ስራም ተከልክሌ እኮ እቤት ውስጥ ነው ያለሁት እኮ።
Okay። ስለዚህ አሁን አንተ ይሄ ዶክተር በድጋሚ
አሁን የተፈጠረብኝን ነገር ልነግራችሁ ነው የፈለኩት እኮ። እኔ አሁን የተፈጠረውን ነገር በውስጥ ልንገራችሁ ነው እኮ። አሁን እዚህ ጋር የተፈጠረውን ነገር ልንገራችሁ በውስጥና ተረዱ። በቪዲዮ መልኩም ላሳያችሁ ፈቃደኛ ከሆናችሁ ሶስት አራት ሰዎች እዩ። ችግር የለውም። እኔ ወንድማችሁ ነኝ።
በቃ እንደዛ ሳይሆን አሁን ምንድን መሰለ ማድረግ ያለብን፣ አንተ ዶክተሩ ሁለተኛ step operation እንዳለ ነግሮሃል፣ sure ነህ። ስለዚህ ምንድነው ሉዛ አርፈሽ ተቀመጪ፣ አይመለከትሽም።
አይመለከትሽ፣ አርፈሽ ተቀመጪ። ምንድን ነው የምታለቀልጪው? እንጠይቀው። ህዝብ የሚረዳው እሱን ግልጽ አድርጎ ሲናገር ነው። ስለዚህ አሁን ምን እንደሆነ ታውቃለህ ወንድሜ ኡስሚ፣ አንተ አሁን ምንድን ነው ማድረግ ያለብህ? ዶክተሩን ታማክረዋለህ። ምን እንደምታማክረው ታውቃለህ? እኔ ሁለተኛ ኦፕሬሽን ወይም ሶስተኛ ኦፕሬሽን እንዳለ ነግረኸኛል። ለዚህ ኦፕሬሽን የሚያስፈልገኝ ብር ዶክተር ምን ያክል ነው? እኔ አሁን ብር ጨርሻለሁ። ህዝብ እንዲረዳኝ ነው የምፈልገው። ስለዚህ ምን ያክል እንደሆነ እባክህ በመረጃ ስጠኝ ብለህ ጠይቀው። በቃ በደን ይሄ በጣም simple ነገር ነው ወንድሜ። በቃ ይህን ብቻ በለ።
እኔ እኮ ታዲያ ይሄንን እኮ ሳሪንም ነግሪያት እንትና ነግሪያት ነበረ። Sorry፣ በጣም አዚዛን ነግሪያታለሁ እኮ። አዚዛን እኮ እኔ አዚዛ እዚህ ስለነበረች እኔ አዚዛን በአካልም ቢሆን እንገናኛለን። እህቴ ነሽ፣ እኔ አንቺንም በአካል እንገናኛለን። እኔ እንዳውም እንደ ወንድምሽ ያለብኝን ችግር ለራሱ እኔ ባሳይሽ ነውር የለውም። ታማሚ ሁኜ እንጂ ሌላ አይደለም። ያለውን ነገር እንደ እህቴ እንኳ ራሱ ባሳይሽ ችግር የለውም። አንቺ ያለሽበትን መጥቼ ሰላም ብዬሽ የምመለሳለሁ ብዬ ጭምር ነግሬያታለሁ። ያለሁበት ሁኔታ አሁን ሳሪ እንደነገርኩሽ እዛው ሂደት ውስጥ ስለሆነ ያለሁት ነው። እንደ አዲስ እየመጣሁ አይደለም። አሁን እኔ ስራም ተከልክያለሁ። ስራ እንኳ ራሱ የተከለከልኩት ከ3 እስከ 6 ወር ነው። ምክንያቱም አመልያ ሙሉ በሙሉ ብልት ተቀዶ ስለተሰራ እኔ ያለሁት ቤት ውስጥ ነው። አሁን እኔ ጋር የተፈጠረው ችግር ደግሞ በውስጥ ልንገራችሁ ያልኩት መጀመሪያ ከተሰራውና አሁን ከተሰራው የመጣብኝ ችግር ይሄ ይመጣል ተብሎ አልታሰብም። ምክንያቱም ይሄ ሌላ ራሱን የቻለ ችግር ነበረ። ስለዚህ ይሄንን በውስጥ ላስረዳችሁ ብዬ የነገርኳችሁ ለዛ ነው። አንደኛ እዚህ ማውራት ይከብደኛል። ወንድ ልጅ ነኝ። ቢያንስ ምንም ቢሆን ስለ ብልት ማውራት ይከብደኛል። እንደዚህ ነው ብዬ መናገር ለራሴ ቪዲዮም ተሰርቶ ባይ ራሱ ሳቀቃለሁ እና ያለሁበትን ቦታ በውስጥ ልንገራችሁ። በቪዲዮ መልኩ ማሳየት ጭምር እችላለሁ። ችግር የለብኝም። ከዚህ በፊትም ማሳይቻለሁኝ።
አይደለም።
ከዚህ በፊትም
ኡስማን፣ አሁንም እየተረዳኸኝ አይደለም። ከይቅርታ ጋር አሁንም እየተረዳኸኝ
ሳሪ፣ አንድ ጊዜ ይቅርታ። እኔና ኡስማን ለብዙ ሰዓት አውርተናል። ነገሮቹ እነዛው ናቸው የሚደጋገሙት። እኔ ግን በ2000 ህዝብ ፊት የምናገረው ኡስማንን ያልኩት ዶክተሩ ለኦፕሬሽኑ ስንት ብር ያስፈልግሃል በግምት እንኳ ይንገርህና መተህ ለሳሪ ንገራት፣ ኋላ ሰው ግራ እንዳይጋባ ብዬ ባልኩት ጥያቄ የሚሰጠኝ መልስ ዝብርቅርቅ ስላለብኝ ነው የሰጠኝን ወረቀት ወደ አንቺ የላኩልሽ።
እሺ፣ ችግር የለም። አዚዛ አትናገር። አሁን ኡስሚ አንድ ነገር እናድርግ። በአካባቢ በአንተ አካባቢ ያለ ሰው እናርግና አንተ ጋር ቅድም ሆስፒታል ነኝ ብለኝ ነበር፣ አሁን ደግሞ ቤት ነህ ብለኛል። ችግር የለም። አሁን ምንድነው ማድረግ ያለብን መሰለህ? አንድ ሰው አንተና ሌላ ሰው እናድርግና ሆስፒታል ድረስ ሂዶ
አይ፣ እኔ ሆስፒታል አይደለሁም። እኔ ሆስፒታል ነኝ አላልኩም። ከሆስፒታል ወጥቻለሁ።
እሺ ወንድሜ።
ከሆስፒታል እኮ ወጥቻለሁ። ቤት ነው ያለሁት። እኔ process ኡን እኔ አልጨረስኩም ማለት ነው እንጂ።
እሺ ኡስሚ፣ በቃ ችግር የለም። ተወው፣ ይሄንን እንለፈው። አሁን ምንድነው ማድረግ ያለብን መሰለህ? በአንተ አቅራቢያ ያለ ሰው እናርግና አንተ ትሆኑና ትሄዱና አብራችሁ ዶክተሩን ታነጋግራላችሁ። ያ ሰው አብሮ የሄደ ሰው ያነጋግርልን። ከዛ በኋላ ምን ያክል ነው የሚያስፈልገው፣ መቼ ነው ኦፕሬሽን የሚሆነው፣ እስከ ስንት ጊዜ ይፈጃል፣ ስንትስ ይፈጃል ተብሎ ይነገርና።